የተከበራችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ይሄንን ጊዜ ስለሰጠን እጅግ አድርገን እናመሰግናለን። በተለይ በዚህ በ2013 ዓመተ ምህረት እግዚአብሔር በሚያሳየን አቅጣጫ ሁሉ የእግዚአብሔርን ስራ አብረን ለመስራት የተዘጋጀንበት ጊዜ ነው። በተለይ ባለፉት ክረምት ውስጥ በነበረው የምድራችን የጸጥታ ጊዜ ላይ ስለ አገራችን፣ ስለ ምድራችን፣ ስለ ቤተ ክርስቲያን፣ ስለ ግላችን ስንጸልይ ቆይተናል እና ዛሬ ከእናንተ ጋር አብረን የእግዚአብሔርን ቃል እንድንነጋገር የምፈልገው እግዚአብሔር ለምድራችን ለኢትዮጵያ ያለውን መልእክት ማስተላለፍ እፈልጋለሁ እና ለዚህ መነሻ እንዲሆንን ከመጽሐፍ ቅዱሳችን ከትንቢተ ዘካርያስ ምዕራፍ 1፣ 2 እና 3 በሱ መጽሐፍ ላይ ያለውን እግዚአብሔር ለምድራችን ያለውን ሐሳብ በሰፊው የምንነጋገርበት ጊዜ ይሆናል እና ዛሬ ልነግራችሁ የምፈልገው ነገር ዝም ብሎ ትምህርት፣ ዝም ብሎ ስብከት ሳይሆን እግዚአብሔር በቀጥታ በኢትዮጵያ በሀገራችን ላይ ሊያደርግ የሚፈልገውን የራሱን እቅድና ዓላማ የገለጠበትን ሁኔታ እናያለን። በተለይ ይሄ የማነሳው የእግዚአብሔር ቃል ትምህርት ወይም ደግሞ የእግዚአብሔር ቃል ከትንቢተ ዘካርያስ ምዕራፍ 1 ላይ አብረን እናነባለን። እግዚአብሔር በእስራኤል ታሪክ ውስጥ እንደሰራ ሁሉ በእኛ በሀገራችን በኢትዮጵያ በቤተ ክርስቲያን በሀገራችን ላይ ዓላማ እንዳለው ይገባናል። በተለይ እንድታስተውሉት የምፈልገው ነገር ምንድን ነው? በዚህ የምትከታተሉ እንድታስተውሉ እግዚአብሔር ያመለከተን ነገር ምንድን ነው? በአዲስ ኪዳን ዘመን ውስጥ እግዚአብሔር የተለየ ሕዝብ፣ የተለየ አገር የለውም። እግዚአብሔር ግን የተለየ ሕዝብ አለው። እኔ ብዙ ሰዎች የሚከራከሩበት ስነ መለኮታዊ ይዘት ላይ ምንድነው? በአዲስ ኪዳን እግዚአብሔር አገር የለውም። ልክ ነው፣ እግዚአብሔር አገር የለውም። እግዚአብሔር ግን በቤተ ክርስቲያን በኩል ለራሱ የመረጠው ሕዝብ እንዳለ ግን ይሄንን ልናስተውል ይገባል። በአዲስ ኪዳን ዘመን እግዚአብሔር አገር ባይኖረውም ዓላማውን የሚያስፈጽምበት ግን መንግስታትን ያስነሳል። በተለይ በመጽሐፍ ቅዱስ ትምህርት መሰረት፣ በመጽሐፍ ቅዱስ በነቢዩ ዳንኤል ራእይ መሰረት የመጀመሪያው ዓለምን የገዙ አራት ታላላቅ ነገስታቶች ተነስተዋል። የመጀመሪያው የባቢሎን ንጉስ ሲሆን የባቢሎን ንጉስ ሲወድቅ ከሱ ቀጥሎ የሜዶንና የፋርስ ንጉስ ተነስቷል። የሜዶንና የፋርስ ንጉስ ሲወድቅ የግሪክ መንግስት ተነስቷል። የግሪክ መንግስት ከወደቀ በኋላ የሮም መንግስት ተነስቷል። የሮም መንግስት ሲነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ሮማውያን ዓለምን ሁሉ በሚገዙበት ጊዜ ላይ እንደተወለደ እግዚአብሔር ቃል ይነግረናል። ስለዚህ ልነግራችሁ የምፈልገው ነገር እግዚአብሔር በአዲስ ኪዳን ዘመን ሕዝብ አለው፣ ቤተክርስቲያን የምትባል አገር የለውም። ነገር ግን እግዚአብሔር ዓላማውን የሚያስፈጽምበት መንግስታት አሉት። ምንድነው እግዚአብሔር በሚቀጥሉት ዘመናት ውስጥ እግዚአብሔር ለምድራችን ያለው እቅድ ምንድነው የሚለውን ስናይ በዚች ምድር ላይ እግዚአብሔር ሊሰራ የሚፈልገው ለመስራት ሲነሳ በዚች ምድር ላይ የሰበራቸው አራት የተሰበሩ ቀንዶች እንዳሉ የእግዚአብሔር ቃል ይነግረናል። ከትንቢተ ዘካርያስ ምዕራፍ 1 ከቁጥር 18 ጀምሮ አነባለሁ። እንደዚህ ይላል። ነብዩ አንድ ራእይ ያያል። ከዛ በፊት የተመለከተው ራእይ አለ። ከዛ በፊት የተመለከተው ራእይ የሰው ልጅ የሚመስለው ወደ እስራኤል ወደ ምድር መጥቶ እግዚአብሔር ለሕዝቡ ያለውን ዓላማ የገለጠበት ክፍል እንደሆነ እንመለከታለን። በተለይ እግዚአብሔር እስራኤልን ይቅር እንዳላት ኃጢአቷን እንደማያስብባትና ወደ እሷ እንደተመለሰ ይነግራታል። እግዚአብሔር በቅናት ስለ እስራኤል እንደተነሳ ይናገራል። እግዚአብሔር በቅናት ሲነሳ የእግዚአብሔር ቅናት ሁለት ነገር ያደርጋል። የእግዚአብሔር ቅናት እግዚአብሔር ወደ ሕዝቡ እንዲመለስ ያደርጋል። የእግዚአብሔር ቅናት የእግዚአብሔርን ምሕረት ታመጣለች። እግዚአብሔር ወደ ሕዝቡ መጣ። በተለይ ይሄ የትንቢተ ዘካርያስ እስራኤል ከባቢሎናውያን አገዛዝ በቂሮስ መንግስት ፈቃድ መሰረት ወደ አገራቸው ተመልሰው ቤተ መቅደሱን በሚገነቡበት ጊዜ የገጠማቸው መስተጓጎል ለማንሳት እግዚአብሔር የተናገራቸው እንደሆነ እናያለን። ልነግራችሁ የምፈልገው ነገር እግዚአብሔር ወደ ሕዝብ ካልመጣ በስተቀር፣ እግዚአብሔር እጁን ካልዘረጋ በስተቀር ትውልድ ካለበት ሁኔታ ሊወጣ አይችልም። ስለዚህ ነብዩ እንደዚህ ብሎ ይነግረናል። ዓይኖቼንም አንስቼ እነሆ አራት ቀንዶች አየሁ፣ ከኔም ጋር ይነጋገር የነበረው መልአክ እነዚህ ምንድን ናቸው አልኩት። እርሱም እነዚህ ይሁዳንና እስራኤልን ኢየሩሳሌምንም የበተኑ ቀንዶች ናቸው ብሎ መለሰልኝ። እግዚአብሔርም አራት ጠራቢዎች አሳየኝ። እኔም እነዚህ የመጡት ምን ሊሰሩ ነው አልኩ። እርሱም አንድ ሰው ራሱን እስከማያነሳ ድረስ እነዚህ ቀንዶች ይሁዳን የበተኑ ናቸው። እነዚህ ግን ሊያስፈሯቸው የይሁዳንም አገር ይበትኑ ዘንድ ቀንዳቸውን ያነሱትን የአሕዛብን ቀንዶች ሊጥሉ መጥተዋል ብሎ ተናገረኝ ይላል። እነዚህ ቀንዶች እስራኤልን የበተኑ ቀንዶች ናቸው። እነዚህ ቀንዶች አሕዛብን ነው የሚወክሉት። ዛሬ ልነግራችሁ የምፈልገው እስራኤል ላይ የእግዚአብሔር ጉብኝት ከመምጣቱ በፊት እስራኤልን የበተኑትን ቀንዶች እግዚአብሔር መስበር ነበረበት። ስለዚህ እግዚአብሔር ቀንዶቹ ሲሰበሩ የእግዚአብሔር ሕልውና ወደ ምድሪቷ ሲመጣ እግዚአብሔር ምድሪቷን ሊባርክ እንደተነሳ እንመለከታለን። ዛሬ ልነግራችሁ የምፈልገው አንድ ትልቅ መልእክት አለኝ። እግዚአብሔር ከዚች ምድር ላይ አራት የተለያዩ ቀንዶችን ሰብሯል። ከዚህ በኋላ እግዚአብሔር እንደተናገረን፣ እግዚአብሔር እንዳመለከተን በእነዚህ 2 ወራት ውስጥ በክረምት ውስጥ ስለ ምድራችን፣ ስለ አብያተ ክርስቲያናት፣ ስለ ትውልዳችን ስንጸልይ እግዚአብሔር ያመለከተኝን ነገር ልነግራችሁ እፈልጋለሁ። ነብዩ እንደዚህ ነው የሚለው፣ ዓይኖቼን አነሳው ነው የሚለው። የሚያነሳውና የሚመለከተው ነገር ምንድነው? ኢየሩሳሌምን የበተኑ ቀንዶች ናቸው። እነዚህ ቀንዶች በኢየሩሳሌም ላይ እንደገና አቅም እንዳላገኙ ሁሉ እግዚአብሔር በዚች ምድር ላይ የተዘረጋውን ነገር ከመስበሩ የተነሳ ምንም ነገር ተመልሶ እንደማይመጣ ልነግራችሁ እፈልጋለሁ። እነዚህ ቀንዶች የመጀመሪያው በዚች ምድር ላይ ከተሰበሩት ቀንዶች መካከል የመጀመሪያው ምንድነው ብትሉ በዚች ምድር ላይ ያለ ቀንድ የኢትዮጵያን ፖለቲካ የያዘውን ቀንድ እግዚአብሔር ሰብሮታል። የጌታ ስም የተባረከ ይሁን። እንዴት ነው ይሄ ቀንድ? ታውቃላችሁ፣ እቺ ምድር መርህ አልባ ፖለቲካ፣ በዘር ላይ የተመሰረተ ፖለቲካ፣ የሴራ ፖለቲካ፣ የተንኮል ፖለቲካ፣ የክፋት ፖለቲካ ሲያከናውኑ ቆይተው ነገር ግን እግዚአብሔር በዚች ምድር ላይ ሊሰራ ሲፈልግ የመጀመሪያው ማድረግ የሚፈልገው ነገር የተበላሸውን disorder የሆነውን የእግዚአብሔር እቅድ ያለበትን ያንን ነገር ለማከናወን ስርዓት አልባ መርህ አልባ የሆነውን የፖለቲካውን ቀንድ የያዘውን የጨለማ ስራ እግዚአብሔር አፍርሶታል። የጌታ እግዚአብሔር አምላካችን ስም የተመሰገነ። ስለዚህ የመጀመሪያው ቀንድ እግዚአብሔር የሰበራቸው እግዚአብሔር ከሰበረው አራት ቀንዶች መካከል የፖለቲካው ቀንድ ነው። ይሄ ፖለቲካው ቀንድ የሕዝብ አስተዳደር ትውልድን ወደሚጠቅም ከፍታ ለማድረስ ነገር ግን ትውልድ በዘር ከመጠላለፍ፣ በሴራ ከመጠላለፍ፣ በክፋት ከመያዝ የተነሳ አገራችን የሰላም አስተዳደር እንዳይኖራት ምድራችን የተባረከች እንዳትሆን ያደረገውን ቀንድ እግዚአብሔር ከምድራችን ላይ እንደሰበረው ይህንን ላሳስባችሁ እፈልጋለሁ። ወገኖቼ በዚች ምድር ላይ ትልቅ እግዚአብሔር ዓላማ እንዳለው የእግዚአብሔር ቃል ይነግረናል። ሌላው በሁለተኛ ደረጃ እግዚአብሔር ከሰበራቸው ቀንዶች መካከል አንዱ የመጀመሪያው ፖለቲካውን የያዘውን ቀንድ ሰብሮታል። በሁለተኛ ደረጃ እግዚአብሔር የሰበረው ቀንድ ኢኮኖሚውን የያዘ ቀንድ ነው። ታውቃላችሁ ምድራችን በኢኮኖሚ እንዳትባረክ፣ በምድራችን ላይ የእግዚአብሔር እጅ እንዳይዘረጋ እንዳይወጣ፣ እግዚአብሔር በከበረ ነገር ምድራችንን በበረከት እንዳጥለቀልቃት የክፋትን ጉልበት ሁሉ እግዚአብሔር ዛሬ ልነግራችሁ እፈልጋለሁ። የሌብነት መንፈስ ከዚች ምድር ላይ፣ የክፉዎች መንፈስ ከዚች ምድር ላይ፣ የጨለማ አሰራር በሙሉ፣ መርህ አልባ የሆነ የኢኮኖሚ system፣ ሰዎች በሙስና በሌብነት በአመፃ በክፋት ሀብት ሰብስበው ብዙ ድሆች እንዲጠቁና እንዲከፉ ያደረገውን ያንን ቀንድ እግዚአብሔር እንደሰበረ የእግዚአብሔር ቃል ይነግረናል። ዛሬ እነግራችኋለሁ፣ እግዚአብሔር ተናግሮናል። ከዚች ምድር ላይ ከዚህ በኋላ ወገኖች ሆይ የሌብነት መንፈስ፣ የሙሰኝነት መንፈስ፣ የክፋት መንፈስ በዚች ምድር ላይ የስግብግቦች የሆዳሞች ምድር አትሆንም። እግዚአብሔር ይህንን ቀንድ ከዚች ምድር ላይ ሰብሮታል። የጌታ ስም የተባረከ ይሁን። ሌላው እግዚአብሔር ከዚች ምድር ላይ የሰበረው አራተኛው ቀንድ የምንድነው? የምን ቀንድ ነው ብትሉ እግዚአብሔር የማህበራዊ መስተጋብሩን የያዘውን ቀንድ እግዚአብሔር ሰብሮታል። ማህበራዊ መስተጋብራችንን ስንመለከት ከትውልዳችን መካከል መከባበር የጠፋበት፣ እርስ በርስ መቀባበል የጠፋበት፣ በተለይ ደግሞ በከፍተኛ ሁኔታ የሞራል ዝቅጠቱ በከፍተኛ ሁኔታ የወደቀበት ጊዜ ነው። ትዳር የማይከበርበት ጊዜ ነው። ወንድም ወንድሙን የማያከብርበት ጊዜ ነው። ሰው ስለ ገንዘብ ሲል ወንድሙን የሚሸጥበት ጊዜ ነው። ሰው ስለ ገንዘብ ሲል ጓደኛውን የሚገልበት ጊዜ ነው። እግዚአብሔር ግን በዚች ምድር ላይ የተዘረጋውን የክፉን ማህበራዊ መስተጋብሩን ያፈረሰውን ቀንድ እግዚአብሔር ከዚች ምድር ላይ ሰብሮታል።
ስለዚህ እግዚአብሔር በዚች ምድር ላይ ወገኖች ሆይ እንደገና በስነ ምግባር የታነጹ፣ በባህሪ የታነጹ፣ እግዚአብሔርን የሚፈሩ፣ ታላላቆችን የሚያከብሩ በዚች ምድር ላይ አዲስ ትውልድ እግዚአብሔር ያስነሳል። ዛሬ ልናገር እፈልጋለሁ። እግዚአብሔር ይህንን ነገር ለዚች ምድር ልኳል። ይህንን ቃል እግዚአብሔር የማህበራዊ ህይወቱ ታውቃላችሁ፣ በዚች ምድር ላይ የአእምሮ ልማት እንዳይመጣ የትምህርት ሂደቱን የያዘውን ብዙ ትውልድ በእውቀት እንዳያድግ፣ የአእምሮ ልማት እንዳይመጣ፣ በዚች ምድር ላይ ያለ የ natural resource፣ የ human resource ለበረከት እንዳይሆን ወገኖች ሆይ ምድራችንን በክፋት የያዘውን ብዙ የበረከት አእምሮች እንዳይወጡ፣ human resource በዚች ምድር ላይ እንዳይወጣ፣ የአእምሮ ልማት እንዳይመጣ ያደረገውን የጨለማ ጉልበት ይህንን ቀንድ እግዚአብሔር ሰብሮታል። የጌታ ስም ለዘላለም የተባረከ ይሁን። ዛሬ ልናገር እፈልጋለሁ። አክራሪነትን፣ የሃይማኖት አክራሪነትን፣ በሃይማኖት ምክንያት በሰዎች መካከል መጠላላት፣ መገፋፋት እንዲመጣ ያደረገ ዛሬ ልነግራችሁ እፈልጋለሁ። እግዚአብሔር የሃይማኖቱን ቀንድ ስለሰበረ ከኢትዮጵያ በሚቀጥሉት 5 ዓመታት ውስጥ የኢትዮጵያ 1/4 ሕዝብ ወደ ወንጌል ይመለሳል። ታውቃላችሁ፣ ለዚች ምድር መፍትሄ የሚሆኑት የፖለቲካ ሰዎች አይደሉም፣ የሃይማኖት ሰዎች አይደሉም። ሞቶ የተነሳው ግን ለዚች ምድር መፍትሄ ነው። ዛሬ ልነግራችሁ ፈልጋለሁ። ቤተክርስቲያን እንደገና ወደ ቀድሞ ክብሯ ትመለሳለች። እንደገና ወደ ቀድሞ አቅሟ ትመለሳለች። ወገኖች ሆይ ጩኸት ብቻ አይሆንም፣ ስብከት ብቻ አይሆንም። ወንጌላችን በኃይልና በክብር ይቀየራል። የኢትዮጵያን 1/4 ሕዝብ ወደ ወንጌል የሚመለስበት በሚቀጥለው 5 ዓመታት ውስጥ እግዚአብሔር ይህንን አመልክቶናል። ዛሬ ለዚህ ስራ እንነሳለን። እግዚአብሔር ይህንን ቀንድ ስለሰበረው የጌታ ስም ለዘላለም የተባረከ ይሁን። ልብ ብላችሁ ስሙ። እግዚአብሔር ፖለቲካውን የያዘውን ቀንድ ሰብሮታል። ኢኮኖሚውን የያዘውን ቀንድ ሰብሮታል። ማህበራዊ መስተጋብሩን የያዘውን ቀንድ ሰብሮታል። ሌላው እግዚአብሔር ከሰበራቸው ቀንዶች መካከል በአራተኛ ደረጃ ላይ በዚች ምድር ላይ የተዘረጋውን የዘረኝነትን ቀንድ እግዚአብሔር ሰብሮታል። በእርግጥ እዚህ የተቀመጣችሁ የምትመለከቱኝ ሁላችንም ዘር አለን። የተገኘንበት ቤተሰብ አለን፣ ዘር አለን፣ የምንቆጥረው የምናነሳው ነገር አለ። ነገር ግን አንዱ ከዘር ከምንም ዘር ብልጫ የለው። ሁሉ በእግዚአብሔር አምሳል የተፈጠረ ነው። ሁሉ ሰው እግዚአብሔር ለፈቃዱ ያዘጋጀው ሰው ነው። ሁሉ ሰው በእግዚአብሔር አምሳል ተፈጥሯል። ሁሉ ሰው የእግዚአብሔር አምሳል በውስጡ አለ። ስለዚህ ዛሬ ልነግራችሁ ፈልጋለሁ፣ እግዚአብሔር የዘረኝነቱን ቀንድ ከመስበሩ የተነሳ በዚች ምድር ላይ የሰው ዘር የማይጠየቅበት ዘመን ይመጣል። ዛሬ ልናገር እፈልጋለሁ። በዚህ መልእክት ውስጥ መጠቅለል ማንሳት የምፈልገው ትልቁ ነገር ምንድን ነው? እግዚአብሔር ለዚች ምድር ያለውን መልእክት ማስተላለፍ እፈልጋለሁ። እግዚአብሔር ለዚች ምድር ያለው መልእክት ምንድነው ብትሉኝ፣ እግዚአብሔር መስራት ሲጀምር የመጀመሪያው ነገር እግዚአብሔር ወደ አገሪቷ present ያደርጋል። እግዚአብሔር ክብሩን በምድሪቷ ላይ መግለጥ ይጀምራል። በሁለተኛ ደረጃ ምንድነው? አስቸጋሪ የሆነውን ቀንድ እግዚአብሔር ይሰብራል። ዛሬ ልነግራችሁ እፈልጋለሁ፣ እግዚአብሔር የማንችለውን ነገር ይችላል። እኛ ማስወገድ የማንችለውን፣ እኛ ማስተካከል የማንችለውን፣ እኛ ማከናወን የማንችለውን የሰራዊቱ ጌታ እግዚአብሔር ብርቱ የሆነው ክንዱ ሲገለጥ ግን የጨለማ ስራ ይፈርሳል። ዛሬ ልናገር ፈልጋለሁ። የእግዚአብሔርን እውነት በዚች ምድር ላይ በአየሯ ላይ መናገር ፈልጋለሁ። በአፈሩ ላይ፣ በትውልዱ ላይ፣ በህዝቡ ላይ፣ በእያንዳንዱ ነገር ላይ እናገራለሁ። እነዚህ አራት ቀንዶች በእግዚአብሔር ጉልበት ተሰብረዋል። ዛሬ ልነግራችሁ ፈልጋለሁ። እንደገና እቺ ምድር ወደ ኋላ አትመለስም። የሰራዊት ጌታ እግዚአብሔር፣ እኛ ሁለት ዜግነት አለን። አንደኛው ሰማያዊ ነን፣ የእግዚአብሔር ልጆች ነን። የእግዚአብሔር ልጅ የናዝሬቱ ኢየሱስ በእኛ ሕይወት ውስጥ ፈቃዱን የፈጸመብን ሞቶ የተነሳውን ጌታ የተከተልን ሰዎች ነን። ሁለተኛው ዜግነታችን ደግሞ ኢትዮጵያዊ ነን። ኢትዮጵያዊ ነን። እንደ ኢትዮጵያዊ እንደ ዜጋ ደግሞ ስለ ምድር እንጸልያለን፣ ስለ ትውልድ እንጸልያለን። ምክንያቱም ቤተ ክርስቲያን የምታደርገው ነገር ሁሉ የእግዚአብሔር ድምጽ ነው። ዛሬ ልናገር እፈልጋለሁ። ቤተ ክርስቲያን ስትነጠቅ የምድር ታሪክ ያከትማል። ቤተ ክርስቲያን ስትኖር፣ ቤተ ክርስቲያን በዚህ ምድር ላይ እያለች የምድር ታሪክ ይቀጥላል። ይቺ ቤተ ክርስቲያን ግን ከዚህ ምድር ላይ በምትወሰድበት ጊዜ የዓለም ታሪክ በሙሉ ማብቂያው ይሆናል። ዛሬ ልነግራችሁ ፈልጋለሁ ወገኖቼ፣ ዛሬ ልነግራችሁ ፈልጋለሁ። ከጥቂት ጸሎት መውጣት አለብን። ከትንንሽ ጸሎት መውጣት አለብን። ዛሬ ብዙዎች የሚነግሩን ነገር አለ። ስለ ትንንሽ ነገር፣ ስለ ገንዘብ፣ ስለ ኑሮ፣ ስለ ሕይወት፣ ስለ ብዙ ነገር ይነግሩናል። ዛሬ ግን እነግራችኋለሁ። ዛሬ ከኔ ጋር ስለዚች ምድር እንጸልያለን። ይችን ምድር እግዚአብሔር እነዚህን አራት ቀንዶች ከመስበሩ የተነሳ እግዚአብሔር የዚችን ምድር ሁለንተና ይባርካል። ዛሬ ወገኖቼ በዚህ ሚዲያ የምትመለከቱኝ በሙሉ፣ በኢትዮጵያ ውስጥ የምትገኙ፣ በተለያዩ የዓለም ክፍል ላይ የምትገኙ በሙሉ፣ ዛሬ ስለዚች ምድር ጉብኝት እግዚአብሔር ቀንዱን ስለሰበረላት፣ የፖለቲካውን ቀንድ ስለሰበረ፣ የዘረኝነቱን ቀንድ ስለሰበረ፣ የኢኮኖሚውን ቀንድ ስለሰበረ፣ የማህበራዊ መስተጋብሩን፣ የሃይማኖቱን፣ የትምህርቱን ቀንድ ስለሰበረ blessing ወደዚች ምድር ላይ ይመጣል። እግዚአብሔር ወደዚች ምድር ከማደሪያው ተነስቷል። ዛሬ እስቲ ከኔ ጋር እጆቻችሁን አንሱና አብረን እጸልያለሁ። የሰራዊት ጌታ እግዚአብሔር፣ እኔ በልጅ በጌታ በኢየሱስ ክርስቶስም አመሰግንሃለሁ። አንተ ከሙታን በኩር የሆንከው የማትለወጠው ጌታ የዚችን ምድር ሁኔታ እንድትባርክ እንጸልያለን። እግዚአብሔር ሆይ፣ የመተተኞች፣ የድግምተኞች፣ የአስማተኞች በዚች ምድር ላይ የሚሰራ የመናፍስት ጉልበት ሁሉ የተሰበረ ይሁን። የእግዚአብሔር በረከት፣ እግዚአብሔር አምላክ ሆይ ዛሬ ጸልያለሁ። ይቺ ምድር አፈሯ የተነካ ይሁን፣ አየሯ የተነካ ይሁን፣ ትውልዷ የተነካ ይሁን። እግዚአብሔር የዘላለም አምላክ እለምንሃለሁ። የአእምሮ ልማት ይምጣ። ብዙ ትልልቅ infrastructure ኦች ይገንቡ። እግዚአብሔር ሆይ ትልልቅ infrastructure ኦች እንዲገነቡ ጸልያለሁ። ምድሪቷን እንድትባርክ እንጸልያለን። የእስራኤል ቅዱስ እግዚአብሔር የዘላለም እጅ ከኛ ጋር እንዲሆን ለመን በጌታ በኢየሱስ ክርስቶስ ስም አሜን።